እዛ ተጎድቼ ስለመጣው፣ ምንም ሳልሰራ ስለመጣው፣ ጉዳት እንጂ ጥቅም ስላላገኘው መጣውና እችን ከጎኔ ቁጭ ያለችው ልጅ ወሰድኳት፣ ጠልፌያት።
በንዴት የየመን እልክ ነው እንደዚህ ያደረገው ልጁ።
በንዴት አዎ፣ የየመን ንዴት፣ የሰው ሀገር ስደት አናደደኝና ያው ለትዳርም ደርሼም ሳይሆን በንዴት ነው እሷን እየላኩ ያለሁት ወደዚህ። አሁን ደግሞ
በጣም የሚገርም ታሪክ ነው ዛሬ ደግሞ የሰማሁት። መቼም ይሄ ቻናል የማያመጣው ታሪክ የለም፣ የማያሰማን ጉድ የለም። አሁን እንደሰማችሁት ምንድን ነው ያለው? እችን ባለቤቴን ጠልፊያት ነው። ይቻላል እንዴ? በዚህ ዘመን ደግሞ ጠለፋ አለ እንዴ? እንጠጣ፣ ቡና ላይ ነን። ቡና ሲያዝ ደግሞ ጨዋታ እንደሚመጣ ታውቃላችሁ። ብዙ ጊዜ ሰዎች ቡና ላይ ሲሆኑ የተለያየ ጨዋታዎችን ይጨዋወታሉ ተብሎ ይታሰባል። እኛ ግን የምንጨዋወተው ቁም ነገር፣ ዓላማ ያለው ጉዳይ ነው። በብዙ ቤት ግን ቡና የሐሜት ጎርፍ የሚታይበት ነው ይባላል። ቡና ሲቀርብ ብዙ ጊዜ የሚነሱት ሰዎች ናቸው አሉ። እኛ ጋር ግን ዛሬ የምናነሳው አጀንዳና ቁም ነገር በጣም ደስ ደስ የሚል ጨዋታ ይዘን መጥተናል። በጣም ደግሞ አይታችኋቸው የማታውቋቸው ለካሜራ አዲስ የሆኑ ጥቋቁር እንግዶችን ይዘን መጥተናል። እንግዲህ ጥቋቁር ስላችሁ እናንተ እንዳይከፋችሁ ለቤቱ ድምቀት ሲባል ነው እንጂ ቀያይ ናቸው። እንደምታዩቸው ሞቅ ደመቅ ያሉ ናቸው። እነዚህ እንግዶች እነማን ናቸው? ከየት ናቸው? ወደ የት ናቸው የሚለውን ደግሞ እናያለን። እስኪ ቀዳማዊት።
ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? አለን እግዚአብሔር ይመስገን። ዛሬ እንግዲህ ቡና እየጠጣን ነው፣ እንጠጣ ብለናል። በዚሁ አጋጣሚ ነው። ያው እንግዲህ ሁሌ እናንተ ጋር ስንመጣ ቡና እየጠጣን ነው። ያው አጋጣሚ እንግዳ ይመጣል፣ ከኛ ቤት እንግዳ አይጠፋም።
አብርሃም ቤት ነው።
እሱም እንዳለው ያው ጠቋቁር እንግዳ መጥቷል እና
ብዙ ጊዜ ጥቋቁር ሲባል አንዳንዱ ሰው ታውቂያለሽ ስለማይል ማለት ነው ይደነግጣል። እንዴ ጥቁር ነኝ እንዴ? በሳቅ ተጀመረ ጉዳዩ። ምንም መደበቅ አያስፈልግም። ወጥተሽ ሳቂ፣ ውጭና ሳቂ በደንብ ይታይ ጥርስሽ። እንደውም ነይ።
የሚያምር ጥርስ አለ ያታስ
ነው ያምራል። ምንድን ነው?
ወይኔ መድኃኒዓለም፣ በኋላ እነግራችኋለሁ። አይ ይቅርታ ቤተሰብ፣ እኔ ያው መሳቅ ነው ስራዬ ታውቃላችሁ። እና በተለይ ካሜራ ፊት ሳቄ ነው የሚቀድመው እና
እሺ ጥሩ።
እና እንደሚታወቀው ያው እንግዳ አለ ዛሬ። እነኚህ እንግዶች ደግሞ ትታወቃላችሁ ማለት ነው።
እንደሚታወቀው ሳይሆን የሚባለው እንደምታዩቸው ነው የሚባለው።
እንደምታዩቸው ማለት ነው። ምን ነው ቀናችሁ ምን ይመሳኩት?
ኧረ ወደ ጉዳዩ ግቢ። ምንድን ነው
እና እንግዲህ በቃ ጨርሻለሁ። ራስን አስታወቅ እስኪ ወንድም አለሜ።
እርስዎ ማን ነው ስምዎት? ማን ይባላሉ?
እሺ፣ ስሜ ያው ሙሉዓለም እንዳላ እባላለሁኝ።
እሺ።
ያው ለቪዲዮ ቀረጻ አዲስም ቢሆንም ያው መታወቅ እንችላለን ለማለት ፈልጌ ነው።
ግን ምናልባት ግን እንደው የምታስታውሱ ካላችሁ ከዚህ በፊት የሆነ ምሽት ላይ እኛ ቤት ቡና ያፈላልን ልጅ ነው። እኔ እኮ ቡና የማፍላት ችግር የለብኝም እንደ ዘመኑ ወንዶች።
እንደ ዘመኑ ወንድ አትቀጥልም።
ሴትዮ ስርዓት ያዥኝ። ምንድን ነው ይሄ ነገር? እየሰራ ነው። አዎ ምንድን ነው? ቁም ነገር እኮ ነው የያዝነው። ወይ ሳቂ ነው ይውጣልሽ።
አረ በቃ ጨርሻለሁ።
እኮ ጨርሽ። አይ መጀመሪያ ይውጣልሽ።
ጨርሻለሁ። በቃ።
ይሄ ጨዋታ እያቆረመድሽ ነው።
እሺ በቃ ይቅርታ።
ምንድን ነው የሆነ ምሽት ላይ ቡና አፍልቶልናል አይደለ?
አዎ።
እ
አዎ የምር።
እና እንደ ዘመኑ ወንዶች የማይተብት በጣም ስክን እርግት ዝቅ ያለ ወንድማችን ነውና ሁለገብ የሆነ በሁሉም በወንዶቹም ስራ በሴቶቹም ስራ full የሆነ ወንድማችን ነው። እና ዛሬ ደግሞ ሌላ በአዲስ ጉዳይ ነው እዚህ ቤት የመጣውና የተገናኘ ነው። ጉዳዩ ትንሽ ከበድ ያለ ነው። እሺ አሁን ደግሞ ከጎኑ ያው ጥንዱን ይዞ መጥቷል።
ጥንዱን ይዞ እንዲከች ብሏል። ያው
ውሃ ጣጩን ይዞ መጥቷል። ስምሽን ተናገሪ ጌታችን።
ስሜ ትዕግስት እባላለሁ።
እሺ ትዕግስት፣ ወይዘሮ ትዕግስት፣ ወይዘሪት ትዕግስት እንግዲህ እንደተመቻችሁ መጥራት ትችላላችሁ። እንግዲህ ወይዘሪት ትዕግስት ጋር ዛሬ ልዩ ጉዳይ አለን። ጉዳዩ ደግሞ ምንድን ነው? ጉዞ ወደ
ሳውዲ አረቢያ።
ጉዞ ወደ ሳውዲ አረቢያ ብላ ረብሻለች።
እኛ ከስደቱ ዓለም ያሉ እህቶቻችንን ቶሎ ወደ ሀገራችሁ ተመለሱ፣ ወደ ሀገራችሁ ኑ ያልን ባለበት ሰዓት ድገን ደግሞ እሷ ተነስታ እኔም እሄዳለሁ እንደውም ካላችሁማ እሄዳለሁ ሳውዲ እሄዳለሁ ብላ ዛሬ በእኛ ቤት ተገናኘ። እንደው ወደ ሳውዲ ለመሄድ ምን አነሳሳሽ እባክሽ? ለስንተኛ ጊዜ ነው በነገራችን ላይ ነው ወይስ ገና የመጀመሪያ ነው?
አረብ ሀገር ስትሄጂ ስንት ጊዜሽ ነው? ሁለተኛሽ ነው? አዲስ ነሽ?
በተመቸሽ አውሪ። ስትፈልጊ በአማርኛ ስትፈልጊ በኦሮምኛ።
ሁለተኛ።
ለሁለተኛ ጊዜ ነው የምትሄጂው? በፊት የት ነበርሽ?
ከዚህ በፊት ቤይሩት ሄጄ ነበረ። አሁን ደግሞ ወደ ሳውዲ አረቢያ እየሄድኩ ነው።
ቤሩት ቤሩት ስትሉት ትዝ አለኝ። ቤሩትማ ጭራሽ አያስፈልግም። ለዛውም በዚህ ሰዓት።
እግዚአብሔር አውጥቷታል። እሷን ራሱ ነው።
ግን በደህናው ጊዜ የነበርሽው ማለት ነው።
በደህና ጊዜ አመልጠሻል።
Okay እሺ። እና አሁን ቤሩት ለመሄድ ምንድን ነው ያነሳሳሽ? አሁን እኮ ይቅርታ፣ ቤሩት ሳይሆን ወደ ሳዑዲ ነው።
ሳውዲ። አዎ፣ ሳውዲ አረቢያ።
አዎ። እና ያው አገር ውስጥ መስራት አልፈለግሽም ወይስ ሸቀሉ እዛ ጋር ይሻላል ትንሽ ሰርቼ ልመለስ ምናምን በሚለው ነው?
እዛ ይሻላል ብዬ ነው።
ነው።
እሺ፣ አንተ ደግሞ እስኪ ባልየው እንዴት ፈቃደኛ ሆንክ እንድትሄድ? አንተ ፈቅደላት ነው ወይስ በሷ ፍላጎት ነው ሳውዲ አረቢያ እየሄደች ያለችው?
ያው በሁለታችን ስምምነት ነው።
ተነጋግራችሁ ነው?
ተነጋግረን ተናበን ማለት ነው።
እሺ።
እየሄደች ያለችው። ያው በነገራችን ላይ እኔም ስደተኛ ሄጄ ነበር።
ለካ አንተም ስደተኛ ነህ። በትክክል። እሺ።
ሄጄ ነበረ። ለ2 ዓመት ችግር ውስጥ ነበርኩ። እኔ ራሱ ሄጄ እዛ።
የት ሀገር ነው የነበርከው?
እኔ የመን ሀገር የምትባል ነበር ቆየሁት።
የመን።
አዎ።
እሺ።
ከየመን ከተማ ውስጥ ያው ሰና የምትባል ከተማ ነች። እንደዚህ እንደ አዲስ አበባ ለኢትዮጵያ አንደኛ ከተማ የምታወቀው ማለት ነው።
እሺ።
እዛ ነው የቆየሁትና በቃ እዛ 2 ዓመት ቆይቼ መጣሁ። ግን ያው በነገራችን ላይ አረብ ሀገር ለወንዶች አይሆንም፣ ያው ለሴቶች ነው። ምክንያቱም ያው ወንዶቹ እኔ እንዳየሁት ከሆነ በጣም በቃ ጉዳት ሁልጊዜ የሚደርስባቸው ወንዶች ናቸው፣ በተለያየ ማለት ነው።
ስቃይ ነው በቃ።
አዎ፣ ስቃይ በቃ የሚበዛው በወንዶች ነው። እና ለዛ ነው እዛ ተጎድቼ ስለመጣው ምንም ሳልሰራ ስለመጣው ጉዳት እንጂ ጥቅም ስላላገኘው መጣውና እችን ከጎኔ ቁጭ ያለችው ልጅ ወሰድኳት፣ ጠልፌያት።
በንዴት የየመን የየመን ንዴት ነው እንደዚህ ያደረገው ልጁ።
በንዴት አዎ፣ የየመን ንዴት የሰው ሀገር ስደት አናደደኝና ያው ለትዳርም ደርሼም ሳይሆን በንዴት ነው እሷን የወሰድኩትና አሁን ደግሞ እግዚአብሔር ይመስገን ያው ታገቧትኝ 4 ወር፣ ከዛ ከመጣሁ 6 ወር ይሆነኛል። ካገቧትም ደግሞ 4 ወር ይዣለሁ። አዎ፣ 4 ወር ውስጥ ነኝ እና አግብቻት በአራተኛው ወር ደግሞ ያው ዛሬ ማታ ትበራለች፣ ወደ ሳውዲ አረቢያ እየላኳት ነው ማለት ነው። እና በንዴት ነው እዚህ ውስጥ ነገር የገባሁት እና እግዚአብሔር ይመስገን ደግሞ ከዛ ውስጡ ራሱ አውጥቶኝ ደግሞ ወደ ሀገሬ መልሶኝ እሷን እንግዲህ ያው የላኳት ነው። እዛ እኔ ከዛ ከምሰቃይ ለወንዶች እዛ ስቃይ ስለሚበዛ ብዬ ነው እሷን እየላኩ ያለሁት ወደዛ።
በጣም የሚገርም ታሪክ ነው ዛሬ ደግሞ የሰማሁት። መቼም ይሄ ቻናል የማያመጣው ታሪክ የለም፣ የማያሰማን ጉድ የለም። አሁን እንደሰማችሁት ምንድን ነው ያለው? እችን ባለቤቴን ጠልፊያት ነው። ይቻላል እንዴ? በዚህ ዘመን ደግሞ ጠለፋ አለ እንዴ? ቆይ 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 ቆይ፣ በመጀመሪያ በስደቱ ዓለም ነበርክ። ስደት ደግሞ በዚህ የመን አካባቢ ማለት ነው አይደለ? ከዛ አልመች ብሎ መጣ ወደ ሀገር ቤት።
አዎ።
ከመጣ በኋላ በቃ ከዚህ በኋላ ብቻዬን አልኖርም፣ ብቸኝነት ሰልችቶኛል ብለህ ቀጥለህ እሷን ጠለፍክ ማለት ነው።
አዎ፣ እሷን ወሰድኩኝ። ያው እንግዲህ አብረን መኖር ጀምረናል ማለት ነው።
አብራችሁ መኖር ጀመራችሁ? ቆይ ቆይ ነው የምለው፣ ጠለፋ ግን እንዴት ነው ጎበዝ?
ያው
እሷ ግን ፈቃደኛ ሆነች ወይስ?
ስምምነትም ባይኖረንም ትንሽ እያወራን ነው። ግን እሷ እኔ እሷን እንደምወስዳት እሷ አታውቅም።
እሺ።
ሳታውቅ ነው የወሰድኳት። ግን ያው እንነበባለን፣ ያው እናወራለን። ግን የምጠልፋት የምወስዳት ቀን እሷ አታውቅም።
ኦ።
እንደ surprise አግኝቻ ነው የወሰድኳት።
ነው እንዴ?
አዎ።
መጀመሪያ ታውቃላችኋ?
አዎ፣ መጀመሪያ እንታወቃለን።
እሺ።
እና እንደዛ እሷ የምወስዳት ቀን ብቻ ነው የማታውቀው ማለት ነው።
አረ በጣም የሚገርም ነው። አረ የሚገርም ነው። ግን ማለት ይሄ ፖሊስ ምናምን ነገር አልያዛችሁም? ህግ ምናምን የእሷ ቤተሰብስ ለመክሰስ አልሞከረም?
ለእውነት እውነት ለመናገር ያው ፖሊስ ምናምን አልያዘኝም፣ ግን ቤተሰቧ ሞክሯል። ግን እኔ ለመክሰስ ማለት ነው።
ኧረ እባክህ።
እውነት እውነት ለመናገር ቤተሰብ ሞክሯል፣ ግን ያው
እሺ። ያው በሀገር ሽማግሌ ነገሩ ተፈታ ማለት ነው።
በሀገር ሽማግሌ ተፈታ።
ያው እሷም እኔና እሷም ተተገናኘን በኋላ ያው ምንም ማድረግ አልተቻለም ስለሆነና ያው እኔና እሷ ጉዳዩ ፈታን ማለት ነው።
ኧረ ስማም ተአምር ነው እናንተ። በል ለማንኛውም ፖሊስ እንዳይሰማ፣ የአዲስ አበባ ፖሊስ ከሰማ እኛንም ነው ሊይዘን የሚችለው። ጠላፊ እንዴት እዚህ ሀገር ተገኘ ምናምን ተብሎ ሊኖር ስለሚችል እሺ። ከዛ በኋላ የእሷ ቤተሰቦች ያለውን ነገር እንዴት ፈታችሁት?
ያው በሽማግሌና በሷ በተለይ በቃ በሷም የተፈታ።
በሽማግሌ በሚለው ብቻ? በእርግጥ እሷ ከወሰነች ችግር የለውም አይደለ?
እሷም ተወሰነች ችግር የለውም።
እሷ እኔ ወድጄዋለሁ፣ አገባለሁ፣ መርጫለሁ ምናምን ካለች ፖሊስ አይመለከተውም።
አዎ ብላለች፣ አይመለከተውም። አዎ ዋናው ነገር የምታስፈልገኝ እሷ ነች።
ግጭ ጀግና።
እሷ ነች እንደዛ ያቆመችልኝ ከሌላ ማለት ነው። ሊከሱ ሊያሳስሩኝ ሞክሩትን እሷ ነች ያቆመችልኝ።
ስለዚህ አሁን እንግዲህ በነገው ማግስት ወደ ሳውዲ አረቢያ ጉዞ በረራለሽ። እዚያ ደግሞ በሰላም ደርሰሽ ያሰብሽውን ሁሉ አሳክተሽ በሰላም እንድትመለሽ እግዚአብሔር ይርዳሽ። አሁን ትልቁ ነገር እሱ ነው። በተለይ ደግሞ እንደምታዩዋት አይናፋር ነች። ግን እንደው ከኛ ቤት የመጣ እንግዳ ትንሽ ሳይወራ ምናምን መሄድ የለበትም ብለን ታሪኩም እንግዲህ አስተማሪ ስለሆነ ያው በስደት ዓለም የምትኖሩ እህቶቻችን ታውቁታላችሁ የስደትን ጉዳይ። ግን ካልሄድኩ ብላለች። ዞሮ ዞሮ ግን ዋናው አሁን መንገድሽ ቀና ይሁን ነው። ይሄ ሁሉም ሰው የሚሄድበት ስለሆነ ስለዚህ ያው ዛሬ የነበረችን ቆይታና ጨዋታ ይችን ትመስላለች። ዛሬ ከጠላፊዎቹ ጋር ወደ እናንተ መተናል። በጣም ገርሞኛል። ቤተሰቦቻችን በያላችሁበት ሰላማችሁ ይብዛ። አንተም እንግዲህ መልካም ጉዞ። አንተም እንግዲህ ይኸውልህ አሁን መልዕክት ማስተላለፍ ነው ለአንተ ማለት ነው። በተለይ የሰማችሁ ሚዲያ ላይ ያላችሁ ሰዎች ወንዶች ሴቶችን ወደ ውጭ ሀገር ከላካችሁ በኋላ አገር ውስጥ የምትልከሰከሱት ነገር አደብ ግዙ። እኔ ካንተ ጀምራለሁ። በስርዓት ጠብቃት፣ ሰርታ ትመለስ። ከዛ በኋላ ደግሞ ኑሯችሁ ትቀጥላላችሁ። Already ከእሷ ጋር እንግዲህ ትዳር መስርታችኋል። በጠለፋ ቢሆንም ዞሮ ዞሮ አሁን ነገሩ መስመር ይዟል። ግን አንተ በታማኝነት አንደኛ የምትፈራው እግዚአብሔር ነው። ሁለተኛ ሰውን በማክበር በመፍራት በታማኝነት ተጠባብቃችሁ ደግሞ ለትልቁ ቁም ነገር እንድትደርሱ ደግሞ ድል ባለ ሰርግ፣ ያው ሰርግ እኔ ብዙ አልመክርም። ሰርግ ያው ደግሞ እንድናያችሁ ተመልሳ በታማኝነት ጠብቃት ነው ትልቁ ነገር። አሁን አደራ ጥብቅ ሰማይ ሩቅ። ይሄ ቃል ላንተ ነው። አንቺስ ምን ትይዋለህ? በቃ አምነሽዋል፣ ታማኝ ነው፣ ችግር የለበትም። አዎ በጣም ጥሩ እናመሰግናለን። ሰላም ሁኑልኝ።